አብርሽ ዛሬ ሩታና እኔ ፍቅረኛሞች አይደለንም ብሎ ሲል ማለት ነው ክው ያለ thumbnail ኡን አይቶ ማነው እንደኔ ማለት ነው በጣም የደነገጠ። ሰላም ታዳስ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላሙን ፍቅሩን ያብዛላችሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በትህትና ጠየቅኩኝ። እኔንም like፣ subscribe እያደረጋችሁ እንድታበረታቱኝ። እኛ ጋር ክረምቱ በዚህ መልኩ በረዶ ሆኗል። እናንተ እስከ እንዴት ነው? በምን ሁኔታ እያሳለፋችሁት ነው? ይህን ውጣ ውረድ እያሳለፍን በስንት ፈተና ውስጥ ብርዱን፣ ፀሐው፣ ሙቀቱ ሲመጣ ስንት የማይታለፉ ቀኖችን እያለፍን ግን አንዳንድ አብርሽና ሩታ ቤት ሂጂ ደግሞ ሳይ በጣም ሰጣ ገባዎች አሉ ማለት ነው። አብርሽና ሩታ እየኖሩ ያሉት የራሳቸውን ህይወት ነው። ትናንትና በእውነቱ ለመናገር ማለት ነው አብርሽ ንግግሩ ደስ ብሎኛል። ሩታና እኔ ፍቅረኛሞች አይደለንም፣ ነገር ግን ባለትዳሮች ነን አላያችሁ። እነሱ እየተመካከሩ ስራ እየሰሩ ነው። ግን እኔ በጣም የማዝነው ነገር ቢኖር ማለት ነው በተለይ ህይወትን ለማሸነፍ ብለን የተሰደድን ሰዎች በእነሱ የምንጣላ፣ እርስ በራስ የምንጣላ፣ በ comment የምንጣላ ሰዎች ነን። በጣም ያዘንኩት እነሱ በሀገራቸው እየኖሩ የፈለጋቸው ቦታ ደርሰው፣ እኛ ግን እንገራችሁ ይብን ማለት ነው የወይዘሩ ከባድነት አልነግራችሁም። ለምንድን ነው እየገባችሁ ስለ እነሱ የምትጣሉት? ከቻላችሁ ፍቅር ብቻ ለሰው ልጅ አለቀ። ምንም እኮ ያገናኛችሁ። ካልቻላችሁ ደግሞ ቪዲዮውን አይታችሁ comment አለመጻፍ አለመሳደብ ትችላላችሁ። እነሱ ወጣት ናቸው። በነገራችን ላይ social media ምን ይፈልጋል፣ ምን ያስፈልጋል፣ ምን ብንሰራ ያዋጣል ብለው በደንብ የ social media አጠቃቀሙ ገብቷቸው ነው እየሰሩበት ያለው ማለት ነው። እነሱ እኮ ተመልካች ምን ይወዳል ምን ይጠላል እያሉ እየሰሩ ነው እየተመካከሩ ሰው። ስለዚህ አትሳደቡ ነው የምለው ማለት ነው። በጣም የምትሳደቡ ልጆች አላችሁ። ተው እህቶቼ፣ በተለይ የራሳችንን ህይወት ለማሸነፍ ለመቀየር ካለንበት ቦታ ደግሞ የራሳችን ነገር አላማ እንዲኖረን ነው የምፈልገው። በተለይ ስደቱ ዓለም ያላችሁ እህቶቼ please እላችኋለሁ፣ ራሳችሁን ለመለወጥ እንሞክር። ምክንያቱም በብዙ ፈተና የኖረ ሰው ነው የሚያውቀው። ባትሳደቡ፣ እኛ ያለነው በብዙ ፈተና ውስጥ ነው እላለሁኝ። ቸር ወሬ ያሰማን። መልካም ቀን።